ሰላም እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ይበልልኝ። ሁሉ ነገር ሰላም አሸይና አሸይና እንደሆንላችሁ ተሞኛላችሁ። ዛሬ እንግዲህ አቶ ደመቀ መኮንን በተባበሩት መንግስታት ድርጅት ዋ እንከባበር ያሉትን ሀሳብ ወደ ሚዛን ይዤ መጥቻለሁ። እውነት አኩርተውናል፣ አኩርተውናል። እንከባበር፣ እኛ አበሾች ነን፣ ለክብራችን እንሞታለን፣ ደማችንን አጥንታችንን እንሰጣለን። በገዛ ታሪካችን፣ በገዛ ሉዓላዊነታችን፣ በገዛ ማንነታችን ላይ ጣልቃ እንድትገቡ አንፈቅድም። ካከበራችን እናከብራለን፣ ከጠቀማችን እንጠቅማችኋለን። ለሽፍታ ለወንበዴ አግዛችሁ አገር ለማፍረስ አትቁሙ ብሎ በፊት ለፊት በዓለም ፊት ወያኔ ነብሶ በላ፣ ወያኔ ነብሶ ገዳይ፣ ሴቶች የሚደፍር፣ ህጻናት የሚገድል፣ እናቶች የሚያርድ የሽፍታ ቡድን ነው። መከባበር ይገባናል፣ እንከባበር አለ። ይሄ የእኛም አሳብ ነው። እንከባበር። ነገር ግን በድርድር ሰበብ ወያኔ ጁንታ አምና ካቻምና እንደራደራለን። ቆይ የሰላም ውይይት የእንትን ውይይት እያልክ ጊዜ እየገዛ ሰራዊት ስታሰለጥን የነበረ እኛን ጅላንፎ አድርገህ አንተ አራዳ ሆነህ ነው። እችን style እኛ ይዘናት መጣና ዘንድሮ እችን style እዚህ ጋር ድርድር እንላለን። ጀግና የኢትዮጵያ መከላከያ ሰራዊት አናት አናቱን ይኮረክማል። አማራ ልዩ ኃይል ሰንጥቆ ይገባል። ፋኖ ሰንጥቆ ይገባል። ኮማንዶ ይደመስሳል። ከዛስ እንደራደራለን አለ ደመቀ መኮንን። እንደራደር ሲል የምር መሰለ ወያኔ ጁንታ አውቆ ነው። ይደመስሳል። ካልደመሰሰ አይተውም ዘንድሮ። እኔ ምስጢር አዋቂ እኔ ልንገርህ፣ ይደመስሳል፣ ይደመስሳል። በቃ ዝም ብለህ እዚህ መድፍ እያንጋጋህ፣ ታንክ እያንጋጋህ፣ ዱሽቃ ይዞህ፣ ሞርታር ይዞህ እንደገና ድል በድል ለመሆን የምታስብ በፍጹም የማይሆን ነገር አለ ሰውዬው። እሁ ስለው ለሚስት አትንገር። የማይሆን ነገር እኮ ነው። እናንተ ዱሽቃ ይዛችሁ፣ ሞርታር ይዛችሁ፣ ህዝባችን ላይ እየተኮሳችሁ፣ ህፃናት እየገደላችሁ፣ እያሳደዳችሁ፣ መከራና ጭንቅ የሁሉ ቁም ስቅል እያመጣችሁ ከዛ በኋላ ድርድር ትላለህ። የምር ነው። ምን አለ መሰለ ለዚህ ለደብረጽዮን ሰሞኑን ፈታኝ ሁኔታ ውስጥ ነው ያለነው አለ። ብርሃኑ ነጋ መቀሌ ገባ እንዴ? ገባ እንዴ መቀሌ? ፈታኝ ሁኔታ ውስጥ ነው ተጨንቀና ያለ ነው። እንደ ዘንድሮ እንደ 12ኛ ክፍል ተፈታኞች ተጨንቀና ያለ ነው። በር ተዘግቶብን እየተፈተነና አለ። ቀላል ትፈተናለህ እንዴ? መጀመሪያ አቤቱ ከፈተና ሁሉ አድነን እንጂ ብሎ መጸለይ የነበረብህ ቆየ፣ ጊዜው አለፈ እኮ። እናንተ እንዳለ ሽማግሌዎች የጎበጣችሁ እንዳላችሁ ሽማግሌዎች ናቸው። እስካሁን ግን ከፈተና ሁሉ አድነን እንጂ የሚል ጸሎት አታውቁም። ምንድን ነው የምታውቁት? ደምስሶ፣ ዶፍጥጦ፣ ጮፍልቆ በዚህ በ60 ዓመት በ70 ዓመት። ስለዚህ አቶ ደመቀ መኮንን የተባበሩት መንግስታት ድርጅት እንከባበር፣ ማናቸውም ሆኖ ማንነታችንን፣ ክብራችንን፣ ሉዓላዊነታችንን አክብሩ። እኛም እናከብራችኋለን፣ ጥቀሙን እንጠቅማችኋለን፣ ደግፉን እንደግፋችኋለን። ነገር ግን በጉልበት ምንም የምታመጡት ነገር የለም። ፊት ለፊት ፍርጥ አድርገህ ነገራቸው። ወይ ለበሰበሰ ዝናብ አይፈራም። ከዚህ በላይ መከራ ምን ይመጣብናል? ከዚህ በላይ ግስቅልና ምን ይመጣብናል? ለበሰበሰ ዝናብ አይፈራም ወንድሜ። ካለፈው የባሰ ምን እንዳይመጣብን ነው። ከዚህ በፊት የተራብነው፣ የተጨነቅነው፣ የተሰደድነው፣ የተራብነው፣ የተጠማን አነሰ። ስለዚህ ምንም የምታመጡት ነገር የለም አለ ለጆ ባይደኑ ፊት ለፊት ቁጭ አድርገው አቶ ደመቀ መኮንን ፊት ለፊት ጆ ባይደን ፊት ለፊት ቁጭ አድርገው ምንም የምታመጡት ነገር የለም። ምንከባበር ከሆነ እንከባበር አለ። ካልተከባበርንስ የቀረ ይቀራል። ሽፍታ እያገዛችሁ፣ ወንበዴ እያገዛችሁ፣ ነብሰ በላ እያገዛችሁ፣ ነብሰ ገዳይ እያገዛችሁ፣ ህዝብ እያስጨነቃችሁ አትኖርም። ኢትዮጵያም ሆነች ምስራቅ አፍሪካ ወደ ተሻለ መንገድ የምትሄደው ስንከባበር ነው። እንከባበር አለ። ስለዚህ ደብረጽዮን ድርድር ድርድር ምን ሞኝ ነህ አንተ? ምን ሞኝ ነህ? የት ጋር ነው የምንደራደረው? ስለዚህ አብይ አህመድ ሲያጃጅላችሁ ነው ድርድር ያለ እንዳታምኑ። ካልደመሰሳችሁ ዘንድሮ ከምድር ላይ ካልጠፋችሁ ጁንታ እየተባለ መድፍ የሚተኩስ፣ ሴቶች የሚገድል፣ ህፃናት የሚያርድ ዱርዬ ካልጠፋ በቀር እኛ የምንደራደረው የምንስማማ ከትግራይ ህዝብ ነው እንጂ ከጁንታ ጋር አይደለም። አንደራደርም ከጁንታ ጋር። መሳሪያ ትሰጣለህ? አዎ። እጅ ወደ ላይ ትላለህ? አዎ። ትንበረከካለህ? አዎ። እስር ቤት ትገባለህ? አዎ። በቃ እንደዛ ከሆነ እሺ፣ እሺ። ምክንያቱም እኛ ጥይቱ እንፈልጋለን። ሱዳን ላይ የምንተኩሰው ነው ጥይቱ እንፈልጋለን እኛ። ደብረጽዮን ላይ ከምንተኩስ እኛ ደብረጽዮንን እዛ እስር ቤት በርበሬ ብናጥነው ይቀለናል። ነገሩ በርበሬም ውድ ነው። ኪሎ ስንትና ስንት ብር ገብቷል በአሁኑ ሰዓት ላይ።
በርበሬም አናጡንም አስረን በረሃብ አለንጋ እንጎርፋለን። ሚሊዮኖችን በረሃብ አለንጋ ያስጎረፋችሁ አይደላችሁ እናንተ ሚሊዮኖች። ስለዚህ አሁን ለደመቀ መኮንን ግልጽ ለጆ ባይደን ነግረታል፣ ግልጽ ነግረታል። እንከባበር፣ ያለበለዚያ በጉልበት የሚሆን ነገር የለም በጭራሽ። እኛን ጨፍልቃችሁ፣ እኛን ደምስሳችሁ፣ እኛን ለባንዳ፣ እኛን አገር ለሚሸጥ ወንበዴ አሳልፋችሁ ሰጣችሁ የሚሆን ነገር የለም። ተግባባን? የለም። እና በእውነት ኩራት ይሰማናል። ሰሞኑን የተከበሩ የኢትዮጵያ ፕሬዚዳንት ሳህለወርቅ ዘውዴ አኮሩን። አሁን ደግሞ እንደገና ደግሞ ምክትል ጠቅላይ ሚኒስትሩ ደመቀ መኮንን አኮሩን። ፈጣሪ ያክብራችሁ ለእኛ እንዳኮራችሁን ፊት ለፊቱን በድፍረት መናገር የሚገባችን ማድረግ የሚገባችን በማድረጋችሁ ኩራት ይሰማናል። ነገሩ ከማን ጋር እያላችሁ ጠቅላይ ኮራ ያለ አይደል፣ ጆነን ያለ አይደል? እናንተም ጆነን ብትል ሲያንሳችሁ ነው፣ ሲያንሳችሁ ነው። ድህነታችን ውርደታችን አይደለም። ድህነታችን ነገ የሚፋቅ፣ ነገ የሚነሳ፣ ነገ የምንቀይረው ታሪካችን ነው። ቻይኖችም እኮ ድሆች ነበሩ። የማይበላውንም የሚበሉንም እየበሉ ነው እኮ ለዚህ ደረጃ የደረሰ። ኮሪያኖች እኮ የማይበላውንም የሚበላውንም ለክፉ ቀን በልተው እኮ ነው ያሳለፉት። እኛም እናሳልፋለን። እኛም ለዚህ ክፉ ቀን እንሻገራለን። ነገር ግን ጀግኖቻችን በሄዳችሁበት ሁሉ ራሳችሁን አክብራችሁ እኛን ታስከብረናላችሁ። የአፍሪካ መሪዎች በሙሉ በአውቶቡስ ተሰብስበው ሲሄዱ እኔ በዚህ በአውቶቡስ አልሄድም አለች። በዚህ ኩራት ተሰምተናል። እና እነ ደብረጽዮን እናንተ ባንዳዎች አንገት የምታፍሩበት፣ አንገት የምትደፉበት፣ የምታፍሩበት ዘመን እዚህ አፍንጫችን ላይ ነው ያለው። አፍንጫችን ላይ ትንሽ ቀን ነው የቀራችሁ። ፈታኝ ሁኔታ ውስጥ ነው ያልነው አለ። ቀላል ፈታኝ ሁኔታ ውስጥ የገባችሁት ዛሬ አይደለም። የተከበረን የኢትዮጵያን መከላከያ ሰራዊት ሰሜን እዝ ላይ እጃችን አንስታችሁ በመድፍ የመታችኋቸው ቀን ነው ፈታኝ ሁኔታ ውስጥ የገባችሁ። አሁን ነው እንዴ ባነናችሁት? አሁን ነው እንዴ ከእንቅልፋችሁ የነቃችሁት? ያረፈደ አራዳ አለ። አረፈዳችሁ እኮ። ብርሃኑ ነጋ ነው ወይስ ደግሞ ኮማንዶ ነው መከላከያ እንትን መቀሌ የገባ? ፈታኝ ሁኔታ ውስጥ ነው ያለ ነው ማለት ምንድን ነው? እስቲ አብራራው፣ አብራሩት እስቲ በደንብ ግልጽ አድርጉልና። ፈታኝ ሁኔታ ውስጥ ገባን አለ። ተቆጣጠርና ነው ወይስ ምንድን ነው? ምን ተፈጥሮ ነው? ከባድ ሁኔታ ውስጥ፣ ፈታኝ ሁኔታ ውስጥ ነው ያለ ነው ብላችኋል። ከፈተና እግዚአብሔር አውጣን ብላችሁ መጀመሪያ መጸለይ አይገባችሁ? ያው ብትፈተኑም በዜሮ ነው የምትወጡት። ዜሮ ዜሮ፣ ጸባይ C፣ ውጤት ዜሮ፣ ደረጃ ዜሮ። እናንተ ከምትፈተኑ ባትፈተኑ ይሻላችሁ ነበረ። ነገር ግን ራሳችሁን እሳት ላይ ጣዳችሁት። መጀመሪያ ጥጋባችሁን መቋቋም አቅቷችሁ። ሰው እንዴት ጥጋቡን መቋቋም ያቅተዋል? ስታናፉ ምድሩ ጠበበን፣ ሰማዩ ጠበበን፣ ኢትዮጵያ እቺ ብቻ ነች ወይ? የቱ ጋር እንርገጥ አላችሁ። የቱ ጋር እንርገጥ? ሰማዩም ጠበባችሁ፣ ምድሩም ጠበባችሁ። ስለዚህ ግልጽ ግልጻ ስንነጋገር ደመቀ መኮንን እንደራደራለን ያለው ውሸት ነው። አይደራደርም። መጀመሪያ መሳሪያና መድፍ የያዘ ጁንታ በሙሉ ከምድር ላይ ይጠፋል። አራት ነጥብ። ታንክ የያዘ፣ ድሽቃ የያዘ፣ ሞርታር የያዘ ወንበዴ ጁንታ በሙሉ ከምድር ላይ ይደመሰሳል። በቃ ከዛ በኋላ አልችልም፣ ስህተት ነው፣ ይቅርታ ብሎ ድፍት ብሎ ለኢትዮጵያና ለኢትዮጵያ ሕዝብ ይቅርታ ስትጠይቅ እንደራደራለን፣ እንመካከራለን። ለድርድርም ገና እኛ ተመካክረን ነው። እሱ ራሱ ቢሆን ማለት ዝም ብለህ አንተ ልደራደር ስላልክ የምትደራደር ማን ስለናቸው? ማን ስለናቸው ነው? ማን አስበንበት ገና አስበን ቁጭ ብለን ውሃ ጠጥተን ተመካክረን ነው ምንወስነው እሱ ራሱ እንጂ በላይነሽ አመዴ ልኮናል። ሽማግሌ እኛ እኮ ልኮናል እኮ ለመደራደር፣ ያለ ነገር እይና ትነግሪናለሽ ብለን በላይነሽ አመዴ ልኮናል። እሷ እዛ ስራ በዛባት መሰለኝ ቆየች ቆየች እንጂ እኛ ልኮናል ለመደራደር፣ እኛ ፍላጎት አለን። ለዚህ ነው በተለያየ ጊዜ ሽማግሌ አድርገን በላይነሽ አመዴ ለድሮን የምንልከው። ያለ ሁኔታ የሚያደራድር ከሆነ ትነግረናለች፣ እንደራደራለን። ያለ ሁኔታ የማያደራድር ከሆነ ደግሞ የቆረ ይቆራል። እንግዲህ ምን ይደረጋል? እና ይህን ለማለት እወዳለሁ። እውነቱ ለመናገር በእውነት መሪዎቻችን እያከራችሁ ነው። በሄዳችሁበት እነ ዶክተር ስለሺ በሄዱበት አንደበታቸው ማር ነው፣ አንደበታቸው ጣፋጭ ነው። በእውቀት ምን አለ ኢትዮጵያን እንደነዚህ አይነት መሪዎች እንደው 7-8 ዓመት አስተዳድሯት ቢሆን ኑሮ፣ 5-6 ዓመት አስተዳድረውን ቢሆን ኑሮ፣ በዚህ በጭንቅ ጊዜ፣ በኮሮና ጊዜ በዚህ በዓለም ጦርነት ጊዜ በሽኩቻ ጊዜ መጣው እንደ ወርቅ የተፈተነው፣ እንደ ወርቅ የተፈተናችሁ መሪዎቻችን በእውነት ክብር ይገባችኋል። እናመሰግናለን ለማለት እወዳለሁ። የዘወትር ቻናል ቤተሰቦች ሀሳቡ ከተመቻችሁ like፣ ካልተመቻችሁ dislike እያደረጋችሁ unsubscribe እያደረጋችሁ እንድትወጡ ለማለት እወዳለሁ። መልካም ቀን ይሁንላችሁ። Peace.